ስርዓተ ተክሊል ስንፈጽም ሁለቱም ድንግል መሆን አለባቸው ይባላል። ከሁለቱ አንዱ ወንዱ ወይንም ሴቷ ድንግልና ከሌላትስ? ድንግል የሆነ ወይንም የሆነች ድንግልና የሌላትን ወይንም የሌለውን ማግባት ከፈቀደ አይከለከልም። በኃጢአት ተማርከው ዝሙት ሳይፈጽሙ ድንግልና ባይገኝባቸው ከተክሊል የማይከለከሉም አሉ። ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ ይላል። ይህም በማድረጉም ስለ ንጽህናው የሚያገኘውን ዋጋ አያጣም። በአደጋ ምክንያት ሊሆን ይችላል፣ ወይንም ከበድ ያሉ ስራዎችን በመስራት አሊያም ደግሞ ፍጡር ነንና መንፈሳዊ ውጊያን ወይም ፈተናን መቋቋም ተስኖን ወድቀን ሊሆን ይችላል። ብቻ በተለያዩ ምክንያቶች ድንግልናችንን አተን፣ ነገር ግን አሁን ላይ በተክሊል ማግባት ፈልገን ይሆናል። እስኪ ይህንን ትምህርት ተከታተሉት። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የልዑል እግዚአብሔር ቤተሰቦች፣ በሀገር ውስጥ እንዲሁም በውጭ ሀገራት የምትገኙ ኦርቶዶክሳውያን ኢትዮጵያውያን የማዕጠንት ሚዲያ ቤተሰቦች እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። የዛሬው ትምህርታችን ስርዓተ ተክሊል ለማን ይገባል የሚል ይሆናል። ድንግልና የግል ሩጫ ነው። ቤተ ክርስቲያን ይህንን የንጽህና ሩጫ እስከ ጋብቻ ድረስ የጠበቀ ልጇን ተክሊል ሸልማ ታከብረዋለች እንጂ የአንተ ድንግልና ለምታገባት ሚስትህም ይበቃል የሚል አስተምህሮ በፍጹም የላትም። የአንዱ ድንግልና ለሌላዋ ይሆናል የሚል የመጽሐፍ ምስክርም የለም። ይልቁንም ድንግልና የግል እንጂ ለሌላው የምናጋራው አለመሆኑንም ፍትሐ ነገሥት እንዲህ ሲል ይመሰክራል። የሚያገቡ ፈቶች ቢሆኑ ተክሊል አይደረግላቸው። ይህ ተክሊል በጋብቻ ጊዜ ለድንግልና ወንድና ለድንግል ሴት ይገባቸዋልና ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ ይላል። በዚህ የፍትሐ ነገሥት አንቀጽ ወደ ቤተ ክርስቲያን ጋብቻ ለመፈጸም ሶስት አይነት ጥንዶች እንደሚመጡ መረዳት እንችላለን። የመጀመሪያዎቹ ሁለቱም ድንግልና የሌላቸው ሲሆኑ ለእነዚህ ጥንዶች ቤተ ክርስቲያን ተክሊል ሳይሆን የአስባማን የጋብቻ ስርዓት እንዲፈጸምላቸው ያዛል። ሁለተኞቹ ደግሞ ሁለቱንም ድንግልና ያላቸው መሆናቸውን ጠቅሶ ይህ ተክሊል በጋብቻ ጊዜ ለድንግልና ወንድና ለድንግል ሴት ይገባቸዋልና ብሎ እነዚህን ደናግላን ጥንዶች ተክሊል እንዲፈጸምላቸው ይደነግጋል። በሶስተኛ ደረጃ አንዱ ድንግል ሆኖ ሌላይቱ ድንግል ባትሆን የእርሱ ድንግልና ለእርሷም ይሆናልና ተክሊል ለሁለቱም ይፈጸምላቸው አይልም። የሚለው ከሚያገቡት አንዱ ድንግል ቢሆን ብቻውን ይባረክ፣ ከጥንዶቹ መካከል ድንግል የሆነ በተክሊሉ ጸሎት ተባርኮ ያግባ በማለት የድንግልና ብድር እንደሌለ ያስገነዝባል። ስለዚህ ምክንያት እየፈለግን የአባቶቻችንን የድንበር ምልክት ከምናፈርስ ዲያቆን ድንግልና ያላትን ያግባ የሚለውን የቤተ ክርስቲያንም ስርዓት አጥብቀን እንያዝ። የተወደዳችሁ የማዕጠንት ሚዲያ ቤተሰቦች፣ ከአንድ የቤተሰባችን አባል ስርዓተ ተክሊል ስንፈጽም ሁለቱም ድንግል መሆን አለባቸው ይባላል። ከሁለቱ አንዱ ወንዱ ወይንም ሴቷ ድንግልና ከሌላትስ እንዴት ይደረጋል ሲሉ ጥያቄ አድርሰውን ነበር። እነሆ መልሱን። ተክሊል በመጀመሪያ ተክሊል የሚለውን ቃል መጋረጃ ወይም ግርዶሽ የሚለውን ትርጉም ሲሰጥ፣ ተከለለ ባለው ተቀዳጅ አክሊል ወይንም ዘውድ ደፋ የሚለውን ትርጉም ይሰጠናል። ሁለቱ ሙሽሮች ለክብራቸው በራሳቸው ላይ የሚደፉትን አክሊል የሚያመላክትና በዚህ ስርዓት የሚፈጸመው ጸሎት የሚያከብር መሆኑን የሚገልጥ ነው። ጋብቻን በስርዓተ ተክሊል ለመፈጸም አስቀድሞ ሊሟሉ የሚገባቸው በሃይማኖት መመሳሰል፣ የሁለቱም ፈቃደኝነት ያለበት፣ የጋብቻ ዝምድና እስከ 7 ትውልድ ያልተገናኙ የማይገናኙ ከሚሉት ባሻገር ሁለቱም በድንግልና በንጽህና የኖሩ መሆን ይገባቸዋል። ይህም ሰማዕታት ስለ ክርስቶስ ብለው በሰይፍ መቆረጥን፣ በእሳት መቃጠልን፣ በድንጋይ መወገርን መከራ ሁሉ ታግሰው በድል በማለፋቸው ዋጋ የሚሆናቸው የክብር አክሊል እንደሚሰጣቸው፣ ምዕመናንም ከፍትወት ጾር ጋር ታግለው ራሳቸውን ገዝተው ለንጽህና ለመኖራቸው ተክሊል ይፈጸምላቸዋል፣ አክሊልም በራሳቸው ላይ ይደረግላቸዋል። በንጽህና ላልኖሩ ግን የንጽህና ዋጋ የሆነ ተክሊል ወይንም አክሊል አይፈጸምላቸውም። ነገር ግን በኃጢአት ተማርከው ዝሙት ሳይፈጽሙ ድንግልና ባይገኝባቸው ከተክሊል የማይከለከሉም አሉ። ለምሳሌ ለአቅመ ሔዋን ሳይደርሱ የመደፈር አደጋ ያጋጠማቸውና ካደጉም በኋላ ከአቅማቸው በላይ ሆኖ የተደፈሩ ድንግልናቸውንም በዚህ ምክንያት ያጡ ተክሊል አይከለከሉም። ካደጉ በኋላ ከአቅማቸው በላይ ማለታችን አንዲት ሴት የመደፈር አደጋ ያጋጠማት መሆኑን ስታውቅ ራሷን ለመከላከል በመጮህ ይህን በመሰለው ሁሉ ሳትጥር ቀርታ ብትደፈር ምናልባት የእርሷን ፈቃደኝነት ሊኖር ስለማይችል በንስሐ አባቷ በሚገባ ከተመረመረች በኋላ ተክሊል ለመፈጸም ሊፈቀድላትም ወይም ልትከለከልም ትችላለች። ይህ ንስሐ አባቷን ግን ማማከር ግዴታ እንደሆነ ሁላችሁም ልትገነዘቡ ይገባል። ስለዚህ ድንግልናዋን ያጣችው በመደፈሯ ብቻ ስለሆነ ተክሊልን እንድትፈጽም አያደርጋትም። ሁለተኛ፣ በሕክምና ምክንያት ድንግልናቸውን ያጡ። ሶስተኛ፣ ከእናታቸው ማዕፀን ሲወለዱ በተፈጥሮ የድንግልና ምልክት የሌላቸው ሰዎች አሉ። ይህ ከ100% ቢገኝ 3% ያህል የሚያጋጥም ነገር ነው። በዚህ መልኩ ድንግልናቸውን ያጡ ተክሊል አይከለከሉም። አራተኛ፣ ከስራ መብዛትና መክበድ የተነሳ ድንግልናቸውን ያጡ ተክሊል የማይከለከሉ ናቸው። ጋብቻ ፈጻሚዎች ተመሳሳይ ሕይወት ያላቸው ቢጋቡ የተሻለ ነው። ሁለቱ በድንግልና ተጠብቀው የነበሩ ቢጋቡም ጥሩ ነው። ከዚህ ውጪ ግን ድንግል የሆነ ወይንም የሆነች ድንግልና የሌላትን ወይንም የሌለውን ማግባት ከፈቀደ አይከለከልም። ቅድስት ቤተክርስቲያን እንደ ሁለቱ ተጋቢዎች ድንግልና ላለው በተክሊል በቁርባን ስርዓቱን ስትፈጽም፣ ድንግልና ለሌለው አጋሩ ደግሞ በቁርባን ስርዓተ ጋብቻ ፈጽማ ሁለቱን ለጋብቻ አንድ ታደርገዋለች። ይህም ማለት ድንግልና ያለውን ተክሊል ስታደርግለት አክሊልም ስታለብሰው፣ ድንግልና የሌላትን ወይም የሌለውን ደግሞ አክሊሉን ሳታደርግ ያለ ተክሊል በቁርባን ታጋባቸዋለች። ሁለቱ ተጋቢዎቹ አንዱ ስለ ድንግልና በተክሊል፣ ሌላው ስለ ድንግልና ስለሌለው በቁርባን ብቻ ጋብቻውን በመፈጸማቸው ድንግልና የሌለው ሊያፍር አይገባም። ይህ ለሌላውም አብነት መሆን ነውና። ተመልካቹ ድንግልና ሳይኖረው ሰውን በማፈር ብቻ ያልተገባውን ተክሊል አድርጎ ጋብቻውን ሊፈጽም እንዳይል ቤተክርስቲያን እንዲህ ያለው ስርዓት እንዳላትም እንዲያውቅ በስርዓት እንዲፈጽምም ድፍረት አብነት ይሆነዋል። ከዚህ ባሻገር ድንግልና ያለው ድንግልና ለሌለው አጋሩ ተመሳስሎ ተክሊሉን ወይንም አክሊሉን በራሱ ላይ ማድረጉን ትቶ ራሱን ዝቅ በማድረግ ጋብቻውን ሊፈጽም ቢፈልግ አይከለከልም። ይህም በማድረጉም ስለ ንጽህናው የሚያገኘውን ዋጋ አያጣም። የእርሱን ንጽህና ሰዎች ባያውቁለት ፈጣሪ ያውቋልና። ከአጋሩ ብሎም ራስን ዝቅ በማድረጉ የበለጠ ዋጋ ያገኝበታል። ስለዚህ ከላይ ያለው ወደ ታች መውረድ ይችላል እንጂ ከታች ያለው ወደ ላይ መውጣት አይፈቀድለትም። ውድ የማዕጠንት ሚዲያ ቤተሰቦቻችን፣ ይህም ማለት ድንግልና የሌለው አንድ ወንድ ድንግልና የሌላትን አንድ ሴት ሲያገባ እሱ አክሊሉን ሳያደርግ ሁለቱም አክሊል ሳይጠቀሙ በቁርባን መጋባት እንደሚችሉ ያስረዳል።
እንተ ጾርኪ በመሳት።
የዲያቆን ጋብቻን በተመለከተ የኔ ድንግልና ለአንቺ ይበቃል የሚል ሐሳብ ያላቸው ሰዎች አሉ። ይህ ንግግራቸው እንደ ቤተ ክርስቲያን አስተምሮ እንዴት ይታያል? ዲያቆን ድንግልና የሌላትን ሴት ማግባት ይችላል ወይ? ድንግልና የሌላት ሴት ቢያገባትስ በክህነቱ መቀጠል ይችላል ወይ? ካህን የሚለው ቃል አገልጋይ የሚል ትርጉም አለው። እንደ ቤተ ክርስቲያናችን አስተምህሮ የክህነት ደረጃዎች በሶስት ይከፈላሉ። ከነዚህ የክህነት ደረጃዎች መካከል አንደኛው ድቁና መሆኑን በክህነት ዙሪያ የተጻፉ የቤተ ክርስቲያን መጻሕፍቶችን በማንበብ መረዳት ይቻላል። ዲያቆን የሚለው ቃል ዲያኮኖስ ከሚለው የግሪክ ቃል የተገኘ ሲሆን ትርጉሙም ረዳት አገልጋይ ማለት ነው። ዲያቆን ከእርሱ በላይ ላሉት የክህነት ደረጃዎች ላይ ላሉ አባቶች የሚረዳ፣ የሚላክ፣ በቤተ መቅደስ የሚያገለግል፣ የክርስቶስን ደም ለምዕመናን የሚያቀብል መንፈሳዊ አገልጋይ ነው። ዲያቆንነት ወደ ሌሎቹ መንፈሳዊ የክህነት ደረጃዎች ለመግባት በር እንደመሆኑ መጠን ለዲያቆን የሚነገረው ስርዓት ሁሉ ወደ ሌሎች የክህነት ደረጃዎችም መወጣጫ መሰላል መሆኑን ማወቅ ይገባናል። ዲያቆን ሳይሆኑ ቅስና፣ ቁምስና ከዚህም በላይ ያሉ መንፈሳዊ የአገልግሎት ደረጃ ላይ መድረስ አይቻልም። በመሆኑም ዲያቆን ወደሚቀጥለው መንፈሳዊ ማዕረግ ለማደግ ወይንም ሊመነኩስ ወይም ሊያገባ ያስፈልገዋል። ጋብቻን ከመረጠና በዚህ መንፈሳዊ ተቋም ወይንም ትዳር ውስጥ ሆኖ እግዚአብሔርን ማገልገል ከፈለገ ጋብቻውን እንደ ቤተ ክርስቲያን ስርዓት ሊመሰርት ይገባዋል። ጋብቻን በተመለከተ ለካህናት የተሰራው ስርዓት ለምዕመናን ከተሰራው ስርዓትም ይለያል። ካህን የእግዚአብሔር ቤተ መቅደስ አገልጋይ፣ ተንስኡ ለጸሎት እያለ ለአምልኮተ እግዚአብሔር የሚያነቃቃ፣ ለምዕመናን የክርስቶስን ስጋና ደም የሚያቀብል ነውና ከምዕመናን የተለየ ስርዓት ቢሰራለት ብዙም አይገርምም። ከአገልግሎቱ ክቡርነት አንጻር ለምዕመናን የተፈቀደ ለእርሱ ይከለከላል። ለምሳሌ ምዕመናን በሞት ምክንያት ወይንም በዝሙት ሚስቶቻቸውን ወይም ባሎቻቸውን ቢያጡ ሌላ ሁለተኛ ማግባት ተፈቅዶላቸዋል። ይህንንም ፍትሐ ነገሥት ሲናገር እንዲህ ይላል። ለወንዶች ግን ተክሊል የማይደርስበት ሁለተኛ ጋብቻ ይገባቸዋል፣ ይፈጸምላቸዋል።
ለካህናት ግን ሁለተኛ ጋብቻ አልተፈቀደላቸውም። አንድ ካህን ሚስቱ ብትሞትበት ሌላ ሴት ቢያገባ ከክህነቱ እንጂ ወደ ቤተ መቅደስ ለአገልግሎት አይገባም። ይህንን በተመለከተ ፍትሐ ነገሥትም እንዲህ ይላል። ሁለተኛ የሚያገቡት ወንዶች ካህናት ቢሆኑ ከሹመታቸው ይሻሩ። ስለዚህም የካህናት ጋብቻ ከምዕመናን የጋብቻ ሕግ ልዩ መሆኑን መረዳት ተገቢ ይሆናል። ቤተ ክርስቲያን ከመጽሐፍ ቅዱስ የቀዳችው በብሉይና ሐዲስ የተቀመመ ስርዓት አላት። የካህናት ጋብቻንም በተመለከተ መጽሐፍ ቅዱሳዊ ስርዓትና ድንጋጌም አላት። የካህናት ጋብቻን በተመለከተ መጽሐፍ ቅዱስ እንዲህ ይላል። የአምላኩም ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩንም መቅደስ አያርክስ፣ እኔ እግዚአብሔር ነኝ። እርሱም ሚስትን በድንግልናዋ ያግባ፣ ባሏ የሞተበትን ወይንም የተፋታችውን ወይንም ጋለሞታውን አያግባ፣ ነገር ግን ከሕዝቡ ድንግሊቱን ያግባ። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 12 እስከ 14 ላይ። ካህን ስለ ክብር ክህነቱ ሲባል ድንግሊቱን እንጂ ጋለሞታይቱን ወይንም ፈት የሆነችውን እንዳያገባ በሕግ ተከልክሏል። ስለዚህም ዲያቆን ካህን እንደመሆኑ መጠን ለኦርቶዶክሳውያን አንስት መካከል አንዷን መርጦ በማግባት የእግዚአብሔር ቃልና ስርዓት ሊያከብር ይገባዋል። ይህንን ቃል አክብረን በሕይወታችን ልንፈጽመው ሲገባን አንዳንድ ዲያቆናት ግን የእኔ ድንግልና ለአንቺ ይሆናል በማለት ከዚህ የቤተ ክርስቲያን ስርዓት ፈቀቅ ለማለት የግል ፍልስፍናቸውን በማወቅም ይሁን ባለማወቅ ሲያራምዱ ይሰማሉ። በእውነት ይህ ስንፍና ነው። የሥጋ ሐሳብን ለመፈጸም ይህንን ያህል መድከም ሳያንስ ከቤተ ክርስቲያን ስርዓት የወጣን ሐሳብ የቤተ ክርስቲያን ስርዓት አስመስሎ መናገር ስንፍና ካልተባለ ሌላ ምን ይባላል? እነዚህ ሰዎች ያነሱት ሐሳብ የግል ፍልስፍናቸው ቢሆንም በዚህ ሐሳባቸው የሚሳብ ይኖራልና ላነሱት ሐሳብ እንደ ቤተ ክርስቲያን የድንግልና አስተምህሮ መሰረት በማድረግ ምላሽ ልንሰጣቸውም ይገባናል። በግዙፍ ያለ ድንጋሌ ስጋ አንድ ብቻ ነው። ድንጋሌ ስጋ አንዴ በኃጢአት ምክንያት ከጠፋ እንደተሰበረ የሸክላ ዕቃ እንደሞተ ሰው ነው። በባህታዊ ጸሎት በፓትርያርክ ቡራኬ እንኳን አይመለስም። ታዲያ በምን ምክንያት ነው የስጋ ድንግልና የሌላት ሴት ድንግል ከሆነ ዲያቆን ጋር በመጋባቷ ብቻ ድንግል ሳትሆን ለድንግልና የሚፈጸሙ ተክሊል የሚፈጸምላት? የዲያቆኑስ ድንግልና በምን ሂሳብ ነው ለእርሷ የሚሆነው? ውድ የማዕጠንት ሚዲያ ቤተሰቦች የዛሬውን ትምህርታችንን በዚህ አበቃን። በቀጣይ በሌላ ርዕስ እስከምንገናኝ ቸር ቆዩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እንተ